ቦታ የምሄድበት ቦታ አይኖርም። ተሰርቆ ነበረ፣ ቆሞ አግኝቼዋለሁ። ቁልፉን ትሰጠኛለህ፣ እሄዳለሁ።
ነገር ሁለቱንም መናገር አልፈልግም። ግራን የገባኝ።
እዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።
ጽጌና ዳኒ ሮያል ሩታና አብርሽን መኪናችሁ የተዘረፈ ነው፣ ባለቤቱም ይኸውና ቁልፍ አስረክቡ ብሎ አልመጡም። በሌላም በኩል ማለት ነው ሀይሚ ከቡራ ጋር ማለት ነው እንግዲህ የመለያየት አይነት ነገር ነው ያየ ነው በቪዲዮአቸው ላይ። እኔ ሀይሚ የተደበቀ የሆነ ነገር እንዳላት ነው የተረዳሁት። ክቡራትና ክቡራን የቻናሌ ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንግዲህ ዛሬ ማለት ነው እንደኔ የደነገጣችሁ ስንቶች ናችሁ ማለት ነው። ሩታ አብርሽን፣ ዳኒና ጽጌ በዛ መልኩ ሲመጡባቸው serious ነው አይደል የሚመስለው። ያው መጨረሻ ድረስ ያልተከታተለ እኮ ይሄኔ ሮያሎችንም የተሳደበ ነበር ማለት ነው። እና እስከ መጨረሻው መከታተል ውጤቱ ምንድን ነው? ትክክለኛ ተአማኒ የሆነ ቪዲዮን እርግጠኛ ሆናችሁ እንድትናገሩበትና ሀሳብ እንድትሰጡበት ያግዛል ማለት ነው። እና ዳኒና ጽጌ እንግዲህ ሩታና አብርሽን ከባድ prank አድርገዋቸዋል ማለት ነው። የገረመኝ ነገር ማለት ነው still አብርሽ የምር አድርጎ ነው የተሰማው። እዛ ላይ እንደምናየው ከሆነ የምር አድርጎ ነው ያሰበው ማለት ነው። ግን prank ነበረ። ቢሆንም ግን በጣም በቃ ከአሁን አሁን ደግሞ አዲስ ነገር ተፈጠረ፣ አዲስ አጀንዳ መጣ ብሌ በጣም ነበር የደነገጥኩት እኔ በራሴ በኩል። Comment ላይ ማየታችሁ ከሆነ ድራማው ተጀመረ ምናምን ያሉ ልጆች ሁሉ አሉ እስከ መጨረሻ ሳያዩ ማለት ነው። እናም እንግዲህ ልጆቹ ሲጀመር life ኣቸው በ prank የተጀመረ ነው። ከድሮም ጀምሮ ስትናገር እንደነበረው ጽጌና prank ይወዳሉ። ነገር ግን ያው እንደዚህ አይነት ምርጥ የሆነች ስጦታ ለሩትዬ አብርሽ ሲገዛ፣ ከሩትዬና አብርሽ አንድ ናቸው። እሷን ሲያስደስታት እና ለሁላችንም ደስታ ነው የሆነው ይሄ ነገር። እና ዳኒና ጽጌ ግን በጥሩ surprise ብትመጡ በጣም ደስ ይለን ነበረ። ምክንያቱም ያው ደስ ይላል። በጥሩ ነገር ብትመጡ ኖሮ የሆነ surprise ብታደርጓቸው ሳይታሰብ ምናምን ኦ እንል ነበረ። ያው አሁንም ቢሆን እንግዲህ ያው prank ኣችሁ ተሳክቶላችኋል። በእርግጥ እኔ ራሴ prank ነው የሆንኩት በእናንተ ማለት ነው። እናም እንግዲህ መኪናዋን ያንተ አይደለችም ብለው ካወዛገቡት በኋላ በስተመጨረሻ ልጁ ራሱ acting የተማረ ይመስለኛል። ያው ተዋናይ ነው ብለዋል መጨረሻ ላይ እና serious ሆኖ ነበረ ነገሩን ሲያጦዘው የነበረው። በስተመጨረሻም እንግዲህ prank መሆኑ ተረጋግጧል። እንኳንም prank ሆነ። እናንተ ግን ማለት ነው መቼ ነው እንደው በቃ ይሄ ነገር እኮ adapt አደረጋችሁ። የምሬ ነው። የሆነ ተቃራኒ በሆነ ነገር መምጣት በጣም adapt አድርጓችኋል። ይሁን ችግር የለም። እኛ ሰላማችሁን ነው የምንፈልገው። ዋናው ነገር እንኳንም prank ሆነ እና እኔ እንዲህ ልጆቹ ደግሞ አሁን በምን ሊመጡብን ነው ብዬ በጣም ትንሽ ደንገጥ ብዬ ነበር የመጀመሪያው አካባቢ ላይ እና ደስ ብሎኛል ማለት ነው። እንግዲህ ያው peace የሆነ ነገር ስላየንባችሁ ፍቅር ያሸንፋል። ምንጊዜም ቢሆን ፍቅር ያሸንፋል። እንደዚህ አሁን ደስ አይሉም? ቤተሰብ በፊት ላይ የተጋጩ ሲመጡ ሲጣሉ የነበረው sense ሁላ ጥፍት ብሎ የታባቱን ንስና ደብሎ ሲፈር አሁን ላይ እንደዚህ በፍቅር ሲመጡ እርስ በርሳቸው በጥሩ ነገር ስናያቸው በጣም ነው ደስ የሚለው። በተረፈ ግን ያው prank ኣቸው እውነት ነበር የሚመስለው። ሩታና አብርሽ ደግሞ ቀናችሁን ጠብቆ ብለዋቸዋል። እንግዲህ prank ኡ ሊጀመር ነው አሁን serious ሆኖ ማለት ነው። እስቲ ደግሞ ትንሽ ወደ አስጨነቀችን ወደ እነ ሀይሚ ቤት ጎራ ልበል ማለት ነው። ሀይሚ በነገራችን ላይ ማለት ነው እኔ ከበፊትም በጣም ነው የምከታተላት፣ ግን ጥሎብኝ ለእሷ ቪዲዮ ለመስራት ለምን ጊዜ እንደሚያጥረኝ አላውቅም። የምሬ ነው የምላችሁ እና በጣም ነው ደስ የምትለኝ ሀይሚ። ያው የልጅ አዋቂ ናት። የሆነ ስነ ምግባሯ ምናምን ደስ ይለኛል፣ ስነ ስርዓቷ። አሁን አሁን እንዲያውም ሱሪ ነገር መልበስ ጀመረች። እንዲህ በፊት ቀሚስ ብቻ ነበር የምንለብሰው። Anyways ግን አጋልጦ የሚሰጥ ምናምን ይሄ የተለጣጠፈ ነገር አይደለም የምታደርገው። በዚህ በጣም ነው ደስ የምትለኝ። እናም እንግዲህ ከብሩኬ ጋር ያላቸው ነገር በጣም ነው የሚቀራረቡት፣ በጣም ነው ደስ የሚሉት። Audience በጣም ነው የእነሱን አንድ መሆን የሚጓጓው ማለት ነው። አንድ ላይ ሆነው ቢታዩ የማይጓጓ ሰው የለም። እንኳን አይደለም audience እንግዲህ።
የተንቢን ሰምታችኋታል። ሰሞኑን የተንቢ ያው ዩቲዩብ ላይ ረበሽ ረበሽ እያደረገች ነው። እሷ ራሷ የእነሱን ጥሩ መጨረሻ ጥሩ የሆነ ነገር ትመኛለች እንደተረዳኋት ከሆነ። እና በሁለቱ መካከል በጣም ቅርበት አለ። በጣም ነው የሚናበቡት፣ ጥሩ ነገር አላቸው። እንግዲህ ሀይሚ ደግሞ ሳናስበው ከአንድ ልጅ ፍቅር ይዞኛል በሚል እንግዲህ ቡራን አስጨንቃው ነበረ። እሱ ራሱ በቃ ድብልቅልቅ ነው ያለበት። የሆነ ምንድነው እሱ ላይ ያለው ስሜት ብላችሁ እንኳን ለመረዳት ግር ነው የሚላችሁ። እና በኋላ ላይ ደግሞ ጓደኛ ሆኖ ተገኘ ልጁ ሲመጣ ማለት ነው። አንተ ካልነገርከው ስትለው ነበረ። እሱ ግን እንዴት ለጓደኛዬ እንዲህ ብዬ አፍ አውጥቼ እነግረዋለሁ፣ ሁለታችሁንም ማጣት ስለማልፈልግ እንለያይ የሚለውን ወይም ደግሞ በመራራቅ በቅርበት ብዙም እንደ ድሮ ባንገናኝ አንዳንድ ጊዜ ሲሆን ብቻ የሆነ መቀራረብ የምንሰራው ነገር ሲኖር ብቻ እንገናኝ የሚል ውሳኔ በራሱ በኩል አስተላልፏል ማለት ነው። ሀይሚ በጣም ረጅም ሰዓት ነው ዛሬ ዝም ያለችው፣ ብዙ አልተናገረችም። ቪዲዮ ላይ አይታችኋት ከሆነ። በዛ ላይ ደግሞ እንግዲህ ይሄ ነገር prank ይሆን ዘንድ እኔ እመኛለሁ። ምክንያቱም ሀይሚ በዚህ ደረጃ እንድትመጣ አልፈልግም። ይሄ ወይኔ ሴት ልጅን ያፈቀርኩ ብላ ስትመጣ እኔ ደስ አይለኝም። እግዚአብሔርን እኔ ደስ አይለኝም። በቃ ከዚህ በፊት ብዙ ተትችቻለሁ። አሁን የምወዳቸውን ልጆች ማለት ነው ታውቃላችሁ እነማን እንደሆኑ። እና ሴቶችዬ ባይጋፈጡ እንደዚህ አይነት ነገር የምሬ ነው የምላችሁ። እና በቃ አሁን ወንዶች ጠያቂ ከሚሆኑ ይልቅ ሴት ልጅ ጠያቂ ሆና እየመጣች ያለችበት century ነው እያየን ያለ ነው። ይሄ ነገር ግን በአጭሩ ቢወገድ እኔ በጣም ደስተኛ ነኝ። ማለት ለልጆቻችሁም ለምትወልዷችሁም ልጆች አስቡ ማለት ነው። እንደዛ ቢሆኑባችሁ ደስ እንደማይላችሁ ሁላ አሁንም ማለት ነው ሀይሚ እንደዛ ብላ ስትመጣ እኔ ውስጤን ቅር ብሎኛል። Normally prank ይሆን ዘንድ እመኛለሁ፣ ግን ደግሞ ቡራ ራሱ በጣም ነው ግራ የገባው ማለት ነው። ሁኔታዋ በአንድ ጊዜ ወደ ፍቅር በአንድ ጊዜ ወደ ምናምን እንደዚህ ነገር ገባው ስትለው ለሱ ራሱ ግር ነው ያለው። የፍቅር እንዳይሆን እመኛለሁ ማለት እኔ prank ብታደርገው ደስ ይለኛል። ይሄ ነገር prank ቢሆን ተመኘው ማለት ነው። ግን በዝምታዋ ውስጥ የሆነ ነገር አለ። መስተመጨረሻ አይታችሁ ከሆነ እሱ ወስኗል። በቃ already ወደ ቡታጀራም ተመልሶ ቤተሰብ ጋር ምናምን አረፍ ብሎ ሊመለስ አስቧል ማለት ነው። እና ወደዛ ሄዳለሁ በሚላት ሰዓት እንግዲህ እሷ አትሂድ ምነግርክ ነገር አለ ስትለው ነበር። በስተመጨረሻ ግን እሱ ጊዜን ያጣው ለማዳመጥ ምን ሆኖ ነው? እንዲህ እኮ ነው የሆነች ደቂቃዎችን ሽርፍራፊ ሰከንዶችን ለሰዎች ጆሮ አንሰጥ እንልና በጣም important ነገር በህይወታችን ውስጥ ያመልጠናልና እኔ ሀይሚ ምን ለማድረግ እንደፈለገች አልገባኝም። ለማመንም ግራ ገባኝ። በመሀል ደግሞ የሚያሳምንም ነገር አለው የሆነ ደግሞ ላለማመንም ብቻ ያጠራጥራችኋል። የእውነት ይሄን ልጅ ወዳ ነው ይሄን ነገር ያደረገችው? ልጁስ በዩቲዩብ ላይ ያታል መቼስ ቪዲዮ ስትለቅና ነገሩ የሆነ ሁለቱ ተመካክሮ ይመስለኛል። እኔ ሳስበው ልጁና ወደድኩ ያለችው ልጅ እና እሷ ተመካክሮ ይመስለኛል ቡራ ላይ እንዲህ አይነት ቪዲዮ እየሰሩ ያሉት። ቡራ ደግሞ በጣም best ጓደኛው ከልጅነት እስከ አብሮት ያደገ ልጅ ነው። እንግዲህ ይሄ ልጅ እንደዛ ሆኖ ነው የተገኘው። ከሀይሚ ጋር ደግሞ አንድ ትምህርት ቤት ነው የሚማሩት፣ አንድ ላይ ነው የሚማሩት እና still እንዴት በአንድ ወር ውስጥ ይህ ሁሉ ነገር ይፈጠራል? በጣም ግራን የተጋባው ቡራ እንግዲህ እኛ መለያየታችሁን አንፈልግም serious ማለት ነው። ሀይሚ ደግሞ prank ታደርጊው ዘንድ እኔ ከልቤ ከልቤ ነው የምመኘው። እኔ ክፍል 3 ክፍል 4 ተለቆ ምናምን በቶሎ ቶሎ ማየት ፈልጋለሁ። ለምን እሷ በዚህ መልኩ እንድትመጣ አልፈልግም። ማለት በክብር ማንም ፈልጓት ማለት እሷ የምትወደድ የምትፈለግ ሴት የምትፈቀር ሴት ነች። በዚህ ደረጃ ወንድ ልጅ አፈቀርኩ ብላ ባትመጣ ደስ ይለኛል። ሌሎች ላይ ጠላሁት፣ አሁን ሀይሚ ላይ እንዳይደገም ነው ምኞቴ በራሴ በኩል። እናም እንግዲህ ቡራ ሄዷል። ምንም አይነት ሽርፍራፊ ደቂቃ ሊሰጣት አልፈለገም። በመጨረሻ ሰዓት ለምን እንደሆነ አልገባኝም። ለምን ውስጡ በጣም ያዘነ ይመስለኛል። ሀይሚ በዚህ ሁኔታ ትመጣለች ብሎ አስቦም አልሞም አያውቅም። ግን ሀይሚ ጠነሰሰችው ነገር ያለ ነው የሚመስለኝ። ቤተሰብ የምር ይመስላችኋል? ሀይሚ በዚህ ደረጃ እንዲህ ሚዲያ ላይ ትወጣለች እንዲሆና ትመጣለች ብዬ እኔ አላምንም። እኔ እንጃ ውስጤ በግማሽ ተጠራጥሬ ያለው በግማሽ ደግሞ እውነትም የሚመስል ነገር አለው። ብቻ ግን እውነት አያርገው። ቡራና ሀይሚ እንዳይራራቁ ከልቤ እመኛለሁ እኔ ባይራራቁ። እና እሷ ደግሞ በአሁኑ ሰዓት ላይ በጣም እኔ physical ሏን ሳይ አላቅም፣ ካሜራ ይሁን የሚመጣት አላቅም። ቤተሰብ የሆነ ሰውነቷ ምናምን ነገር የሆነ ጉዳት ያለባት ልጅ ነው የምትመስለው። ለምን እንደሆነ አላቅም። በጣም ታስባለች ይመስለኛል። በቀደም የተንቢ በዚህ ጉዳይ ላይ ስታነሳ ነበር እና Normally ጤነኛ ከሆነች፣ ጤናማ ከሆነች normal ነው፣ ምንም ችግር የለውም። ቅጥነት ውበት ነው። በዚህ ሰዓት ግን ሀይሚ የሆነ በቃ ከእለት ዕለት ምጥጥ የማለት ነገር ነው እኔ እያየሁባት ያለው በራሴ በኩል። ምናልባት በልጅነቷ ይህንን የህይወት ውጣ ውረድ ወይም ደግሞ ኃላፊነትን እየተሸከመች ስለመጣች ይሆናል። ቤተሰብ ጋር የነበረች ጊዜና አሁን አንድ አይደለችም። Anyways እንግዲህ መልካም ነገር ነው የምመኝላት፣ life ዋ እንዲስተካከል። ደግሞ ገና ወጣት ነች፣ ገና ልጅ ነች፣ ገና ብዙ ነገር ይጠብቃታል። Life ዋ በዚህ መልኩ ጭብርብር እንዲል አልፈልግም። Still ከልጁ ጋር እንኳን እንደዚህ አይነት ነገር ብለሹ ብትቀራረቡ እና ፍላጎቱ እሱም እንዳንቺ ቢሆንና እሺ ቢል አብረሹ ትሆኛለሽ ወይ ብሏታል። ቡራ የሆነ ነገር ውስጡ አለ። በቃ ግራ ግብትብት አደረጉን ብቻ ሁለቱም በአጠቃላይ። እሷ አዎ ነው ያለችው። እንግዲህ አዎ፣ oh my God፣ አይ የሆነ ነገርማ አለ ቤተሰብ እመኑኝ። ሀይሚ ከዚህ ልጅ ጋር የተነጋገረችው ነገር አለ። ቡራን prank እያደረገችው ነው። Serious ሆና መታ። እኔ እንደዛ ነው ያመንኩትኝ። በታምር ሀይሚ እንዲያታደርግ በቃ በዚህ ብር ደመድም ነው የሚሻለኝ ለራሴ ማሳመኛና ሀይሚዬ እንግዲህ የሰሞኑም ደግሞ የየተንቢ ፍትፈታ ትንሽ እሷንም ስነ ልቦኗን እንዳይነካት ነው የምሰጋው። ምክንያቱም የሄደችበት መንገድ የተንቢ ያያችሁት ነው አይደለም? ስለ እሷም ቤት መልኩ እንደተናገረች ሰምታችኋታል። ይህ ሁሉ መረጃ ለህዝብ ማሰራጨት ስለ እሷ የግል ህይወት እንደዚህ መፈትፈትም ተገቢ አልነበረም። የእውነቴን ነው የምላችሁ። ብቻ እኔ አሁን ስለ የተንቢ ዛሬ ምንም አይደለም። ምክንያቱም ትቀጥልበት እሷ ካዋጣት። ግን ምን ያህል audience እየተሰደባት በጣም እየተናደደባት እንደሆነ አልገባትም። በሰው ህይወት ገብቶ መበጥበጥ ጥሩ አይደለም። ማንም የፈለገውን ህይወት መኖር ይችላል፣ መብቱ ነው። አሁን ስለ የተንቢ ብሎ አንድ ሰው ሙሉ መረጃ ይዞባት መጥቶ ሚዲያ ላይ ቢናገር ትፈቅዳለች የተንቢ? ቤተሰብ የምርችን ጥያቄ ያዙልኝ ማለት ነው። ትፈቅዳለች አይደለም? እሱን ማለት ነው። ለተናገረቻቸው ልጆች እንኳን መልስ በአግባቡ ስጡኝ፣ አንድም ከዛ ውልፊት ብትሉ ስትላቸው ነበር አይታችሁ ከሆነ። እና ለራሷ የማትፈልገውን ነገር በሰዎች ላይ ማድረግ ጥሩ አይደለም። Anyways ግን ሀይሚ ጠንካራ ልጅ ናት ብዬ አስባለሁ። በዚህ የምትሰበር አይደለችም። ቡራና ሀይሚ ስቀው እንደ ድሯቸው ወይኔ ናፈቀኝ፣ ቀልዳቸው የሚላፉት ፀጉሯ ምናምን እንዲጭብርርር የሚያደርገው serious ቤተሰብ ባንዴ የሆነ ድብልቅልቅ አረጉብን እኮ። እኔ ወላችሁ በጣም ነው የምከታተላቸው። ስለእነሱ አልስራ እንጂ በጣም ነው የምከታተላቸው፣ በጣም ማለት ነው። እና ሰላም ይውረድ ብዬ እመኛለሁ። በራሴ በኩል ሁለቱ ላይ የሆነ ብቻ እሷ prank አድርገው prank ነው ብትለን ነው እኔ የምመርጠው። እናም ቤተሰብ ዛሬ ስለ እነ ሩትዬ ስለ እነ ዳኒና አብርሽ ምናምን ሀሳብ ሰጥቻለሁ። እንዲሁም ደግሞ ስለ ሀይሚሻ ማለት ነው። ይህን ያህል እንግዲህ ሀሳብ ከሰጠው ይበቃኛል። በሌላ ቪዲዮ እንገናኝ ቤተሰብዬ። Like እያደረጋችሁኝ ስለሆነ ክብረት ይስጥልኝ። የተመታው ቻናሌን እንግዲህ እናንተ ናችሁ ድግፍ የምታደርጉልኝ ታውቃላችሁ። Strike ለ3 ወር ስለማይነሳ ተደራሽ እንዲሆን like፣ share አትርሱ። አዲስ የሆናችሁ ደግሞ subscribe አድርጉ እያለቻችሁ ነው አይደል ሩትዬ ሁሌም። ስለዚህ subscribe አድርጉ፣ like፣ share ማድረግ አትርሱ። እስካሁን ከኔ ጋር የነበራችሁት ወንድሞች ክብረት ይስጥልኝ፣ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። ወዳችኋለሁ። Bye bye።
አንዴ አይ እንኳን ደስ አላችሁ። አንዴ እኔና እሱ ማውራት
እንኳን ደስ አለህ አብርሃም።